ሻሎም ሻሎም ቅዱሳን፣ ነቢይ ታምራት ነኝ ከኢትዮጵያ አዲስ አበባ። ዛሬ የምስራች ይዤላችሁ መጥቻለሁ። በዚህ የአዲስ ዓመት ላይ ልዩ ፕሮግራም እናደርጋለን። መስከረም 12 ዓመቱ በገባ በዚህ አዲሱ ዓመት ማለት ነው፣ ሁለተኛው ሳምንት ላይ ማለት ነው፣ ልዩ ፕሮግራም እናደርጋለን። ለሁለት ነገሮች ጌታ እንድጸልይ በልቤ ያስቀምጧል። የመጀመሪያው የምንጸልየው ማለት ነው ለልጆች ነው የምንጸልየው። ከህፃናት እስከ ወጣቶች የምንጸልይበት ነው። ለትምህርት ቤታቸው እንጸልያለን፣ ለህይወታቸው እንጸልያለን። የትኛውም ጭንገፋና እርግማን የምንሰብርበት፣ በቃ የጠላትን ኃይል የምንሰብርበት ጊዜ ነው። ሁለተኛው ደግሞ ልጅ መውለድ ላቃታቸው ለመካኖች የምንጸልይበት ጊዜ ነው። የትኛውም የጠላት ኃይል በህይወታቸው ላይ የትኛውም አይነት ጭንገፋ መካንነትን የምንሰብርበት ጊዜ ይሆናል። ልጅ ለሚፈልጉ በአጠቃላይ ወላጆች ከየትም ቦታ ለሚመጡ የምንጸልይበት ጊዜ ይሆናል። መስከረም 12 የእግዚአብሔርን ቃል አነብላችኋለሁ። የከተማይቱም ሰዎች ኤልሳን እነሆ ጌታችን እንደምታያት የዚህች ከተማ ኑሮ መልካም ነው፣ ውሃው ግን ክፉ ነው፣ ምድሪቱ ፍሬዋን ትጨነግፋለች አሉት። እርሱም አዲስ ማሰሮ አምጡልኝ፣ ጨውም ጨምሩበት አለ። ያንንም አመጡለት። ውሃው ወዳለበት ምንጭ ወጥቶ ጨው ጣለበትና እግዚአብሔር እንደዚህ ይላል፣ ይህን ውሃ ፈውሼዋለሁ፣ ከዚህ በኋላ ሞትና ጭንገፋ አይሆንበትም አለ ይላል። በዚህ ሰዓት የትኛውንም ጭንገፋ የምንሰብርበት ነው። በዚህ ኢያሪኮ ላይ ትልቁ ችግር ኢያሪኮ ከተማይቱ በጣም መልካም ነች ይሉታል። ኤልሳ በኤልያስ እጥፍ ቅባት ተቀብቶ ሲወጣ ትልቁ ችግራቸውን ይዘው የመጡት ከተማይቱ ላይ ያለውን እርግማን እንዲሰብርላቸው፣ ጭንገፋን እንዲሰብርላቸው ነው። እና ከተማይቱ በጣም ሰላም ነች፣ ሁሉ ጥሩ ነው። ውሃው ላይ ግን ችግር አለ። የዚችን አገር ውሃ የጠጣ በአጠቃላይ ፍሬው ይጨነግፋል አለ። አሁን እንዴት አይነት መሰላችሁ? ለምሳሌ አንዳንድ ሰዎች አምስት ልጅ ኖሯቸው ግን የወላድ መካን ነኝ የሚሉ ሰዎች ገጥሟቸው ያውቃል? አምስቱም ዱርዬዎች ናቸው። አምስቱም የጨነገፉ ናቸው። እኔ እኮ የወላድ መካን ነኝ፣ ወልጄ እንዳልወለድኩ ነኝ ብለው ይናገራሉ። ስለዚህ ለልጆች እንደዛ አይነት ጭንገፋ እንዳይሆን የወላድ መካን የሚያደርግ መንፈስ ከልጆች ላይ የምንሰብርበት ማለት ነው። ልጆች የተባረኩ እንዲሆኑ፣ በትምህርታቸው የተባረኩ እንዲሆኑ፣ በስነ ምግባራቸው የተባረኩ እንዲሆኑ ጭንገፋና ሞትን የምንሰብርበት ነው። ከህፃናት ጀምረን እስከ ወጣቶች ዩዞች የምንጸልይበት ጊዜ ይሆናል። ለተማሪዎች የምንጸልይበት ጊዜ ይሆናል። ስለዚህ መስከረም 12 እንገናኛለን። የትኛውም ጭንገፋ የምንሰብርበት ነው። ሌላው ልጅ እየፈለጉ ልጅ ላጡ የትኛውንም አይነት መካንነት ለእህቶቼ እጸልይላቸዋለሁ። እግዚአብሔር የተመሰገነ ይሁን። መውለድ ለምትፈልጉ ልጅ ላጣችሁ በጣም የምንጸልይበት ጊዜ ነው መስከረም 12። ስለዚህ ከየትኛውም ከርቀት አገር ለምትመጡ ሰዎች ልጅ ፈልጋችሁ ለእናንተ የምንጸልይበት ጊዜ ነው። ልጅ የሚሰጥ እግዚአብሔር ነው። ጭንገፋና ሞት ከዚህ በኋላ አይሆንም ይላል። እዚህ ኢያሪኮ ላይ ያለው ትልቁ ችግር ይሄ ነው። ሁሉ መልካም ነው፣ ውሃው ላይ ግን ጭንገፋና ሞት ነበረበት። የዛች ከተማ ውሃ የጠጣ ተራ ከሆነ መኖር ይችላል። ፍሬያማ ሊሆን ከፈለገ ግን በስራው ፍሬያማ፣ በህይወቱ ፍሬያማ፣ በትዳሩ ፍሬያማ ሊሆን ሲፈልግ ግን ያጨነግፈዋል ወይ ይገለዋል። ይህን የጭንገፋና የሞት መንፈስ እንሰብራለን። ልክ ቅድም እንዳልኩት አራት ልጅ ወልዳ አንድ እናት እንዲህ ትላለች። አራቱ ዱርዬ ሲሆኑባት ሲጨነግፉባት እንዲህ ትላለች፣ እኔ እኮ ወልጄ የልጅ መካን ነኝ፣ የወላድ መካን ነኝ። እኔ ልጅ ወልጄ የወላድ መካን ነኝ። አምስት ልጆች አሉኝ፣ አራት ልጆች አሉኝ። አራቱም ግን ዱርዬዎች ናቸው። በትምህርታቸው በህይወታቸው የጨነገፉ ናቸው። ስለዚህ እናት ምን ትላለች? የወላድ መካን ነኝ። አባት የወላድ መካን ነኝ ይላል። ይህን እርግማን በኢየሱስም በልጆቻቸው ላይ አይሰራም። ለተማሪዎች እንጸልያለን፣ ለወጣቶች እንጸልያለን፣ ለልጆች እንጸልያለን። ይህን ጭንገፋ ሰብረን አዲሱን ዓመት በክብር እንገለጣለን። አዲሱ ዓመት በክብር የምንገለጥበት ዓመታችን ነው። ይህ አዲሱ ዓመት በክብር የምንገለጥበት ዓመታችን ነው። ጭንገፋና ሞት አይሆንም። ስለዚህ ከፊት በዚህ አዲሱ ዓመት ሁለተኛው ሳምንት መስከረም 12 እሑድ ጠዋት በአዲስ አበባ ከሰዓት ከ8 ሰዓት ጀምሮ አዳማ ላይ እንገናኛለን፣ እንጸልያለን። ኢየሱስ ክርስቶስ ጌታ ነው። ከርቀት ለምትመጡ አዳማ ላይ ከየትኛውም ርቀት ለምትመጡ ሰዎች ለልጆቻችሁ እንጸልያለን። በመካንነት ለምትቸገሩ እናቶች እህቶቼ እጸልይላቸዋለሁ። እግዚአብሔር ድንቅና ተአምራት ያደርጋል። መስከረም 12 በዚህ አዲስ ዓመት ሁለተኛው ሳምንት እንገናኛለን። ጠዋት ከ2 ሰዓት ጀምሮ አዲስ አበባ መሪ ሲኤምሲ መሪ አጥቢያ ላይ እንገናኛለን። ከሰዓት ከ8 ሰዓት ጀምሮ አዳማ ላይ እንገናኛለን። እወዳችኋለሁ። ተባረኩ። የትኛውም ጭንገፋ ከህይወታችሁ ይሰበር። በዚህ ፕሮግራም እንዳይገኙ የሚከላከላቸው እግዚአብሔር አምላክ ሆይ ማንኛውም ክፉ የተመታ ይሁን፣ ምንጩ የደረቀ ይሁን፣ በጌታ በኢየሱስ ስም የተመታ ይሁን። እርግማን ይሰበር፣ ጭንገፋ ይሰበር። በጌታ በኢየሱስ ስም የተመታ ይሁን። በኢየሱስ ስም ነፃ ውጡ። በኢየሱስ ስም የትኛውም እርግማን በእናንተ ላይ አይሰራም። እግዚአብሔር ሆይ መምጣት ለማይችሉ እጸልይላቸዋለሁ። ባሉበት ቦታ የተባረኩ ነው። ልጆቻቸው ይባረኩ፣ ትዳራቸው ይባረክ፣ ቤታቸው ይባረክ። ጭንገፋና ሞት አይሰራም። መውለድ የማይችሉ እናቶች በኢየሱስ ስም ይውለዱ። እግዚአብሔር አምላክ ሆይ በኢየሱስ ስም ይህ ይሁንላቸው። በኢየሱስ ስም ሆኗል። ተባረኩ። Stay blessed። እወዳችኋለሁ።